ሰላም የተወደዳችሁ ቤተሰቦች፣ እንግዲህ በዛሬ ትምህርታችን ደግሞ ስለ ኜ እና አ ፊደልን እንሰራለን ማለት ነው። ኜ ፊደል ይችን ትመስላለች። አ ፊደል ደግሞ ይችን ትመስላለች። በነገራችን ላይ የዛሬ ፊደሎች በጣም አስቸጋሪ ፊደሎች ናቸው፣ ግን እንሰራቸዋለን። Okay፣ ኜ በሚለው ለምሳሌ አገኘ፣ አገኘ፣ አገኘ ማለት ትችላላችሁ። ከዛ ዳኘ፣ ዳኘ፣ ዳኘ ማለት ትችላላችሁ። ከዛ ወስኜ፣ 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 ኜ አምስተኛዋና አንደኛዋ በነገራችን ላይ ተመሳሳይ ናቸው። እኛ በአንደኛው አገኘ፣ ዳኘ፣ ወስኜ ማለት ትችላላችሁ ማለት ነው። በአ ደግሞ አበበ፣ አበበ፣ አደገ፣ አደገ፣ ከዛ አነበበ፣ አነበበ፣ አነበበ ማለት ትችላላችሁ ማለት ነው። Okay፣ ከዛም ወደ ሁለተኛ ፊደሎች ስናልፍ ኙ፣ ኙ ለማለት ተኙ፣ ተኙ ትላላችሁ። ተኙ፣ አዳኙ፣ አዳኙ፣ አዳኙ ማለት ትችላላችሁ። ጠበቅ ካለ ደግሞ አዳኙ፣ አዳኙ፣ አሳዳጁ ማለት ነው። አዳኙ፣ አዳኙ ማድረግ ትችላላችሁ ማለት ነው። በኡ ለምሳሌ ኡኡታ፣ ኡኡታ፣ ኡኡታ ማለት ጩኸት ማለት ነው። ከዛም አሉታ። በኡ በነገራችን ላይ በጣም ቃል የማይመጣልኝ ቢኖር ኡ ነው። ግን ኡለማ ሲሉ ሰምቼ አውቃለሁ ልበል፣ ዝም ብዬ እሞክራለሁ። ኡመር፣ ኡመር፣ ከዛ ኡለማ። ልክ መሆን አለመሆኔ እርግጠኛ አይደለሁም፣ ግን ኡለማ ሲባል ይሰማለሁ ይመስለኛል። ኡኡታ፣ ኡመር፣ ኡለማ ማለት እንችላለን። ከዛ በኚ ደግሞ በቃ ኡለማ የሚለውን ኡስታዝ ልበሉ። ኡስታዝ፣ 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 ኡስታዝ ማለት ትችላላችሁ ማለት ነው። ከዛ ኚ ለሚለው ደግሞ ተኚ፣ አጥኚ፣ አጥኚ፣ ወስኚ፣ ወስኚ። ኚ ስድስተኛ ሆነብኝ፣ ግን ወስኚ እንደዚህ ማለት ይችላል። ወስኚ። ከዛ ኢ በሚለው ደግሞ ኢ፣ ኢላማ፣ ኢላማ። እሺ፣ ኢላማ፣ ኢስላም፣ ኢስላም። ከዛ እዚህ ጋር ጠባብ ነው፣ ለእናንተም ቦታ ያተርፋል ማለት ነው። ስለዚህ ኢላማ፣ ኢስላም፣ ከዛ ኢላማ፣ ኢስላም። አንኮ ቆይቶ ይመጣልኛል፣ ግን ለጊዜው አልመጣልኝም። ቆይቼ ከመጣልኝ ይጨምራለሁ። ግን አሁን ወደ ማን እመለሳለሁ? ወደ ኛ እመጣለሁ። ዳኛ፣ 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 አንደ፣ አንደኛ፣ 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 ሻኛ፣ ሻኛ ለማለት እንችላለን ማለት ነው። ዳኛ፣ አንደኛ፣ ሻኛ። ከዛ አ በሚለው ደግሞ አለት፣ አለት፣ አሞት፣ አሞት፣ አማት፣ አማት ማለት ትችላላችሁ። አማት ማለት ትችላላችሁ።
ከዛ በኘ ደግሞ በኘ almost በዚህ የአንደኛው ጋር መጠቀም ትችላላችሁ። አገኘ፣ ዳኜ፣ ወስኜ፣ ወስኜ ማለት ትችላላችሁ። በኤ ደግሞ፣ ኤ ደግሞ ኤርትራ፣ ኤርትራ ማለት ትችላላችሁ። ኤርትራ፣ ኤሊ፣ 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 ከዛ ደግሞ ኤሊ፣ ኤምባሲ፣ ኤምባሲ፣ ኤምባሲ ማለት ትችላላችሁ ማለት ነው። ከዛ በኚ ደግሞ ትንኝ፣ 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 እሺ፣ ትንኝ ከማን ጋር መሰላችሁ? Okay፣ ከሶስተኛዎቹ ጋራ ይሄዳል። አጥኚ ለማለት አሁን ለምሳሌ አጥኚ፣ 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 ከዛ ወስኚ፣ ወስኚ። ለምን እንደሆነ ግን ታውቃላችሁ? የእንግሊዝ የአማርኛ ስድስተኛ ፊደሎችና ሶስተኛ ፊደሎች ይመሳሰላሉ። የአንደኛ ፊደሎችና የአምስተኛ ፊደሎች ይመሳሰላሉ። ለዛ ነው ቃሎችን ያመሳሰልኳቸው። ግን completely ሙሉ በሙሉ ይመሳሰላሉ ማለት ግን አይደለም። ይህን ታሳቢ ማድረግ አለባችሁ። ግን ቃላት ለመመስረት ስለሚያግዘን፣ ቃላቶችን እንድንመሰርት ስለሚያግዘን ነው። አሁን ዓላማችን በዚህ ትምህርት ምንድን ነው? ተማሪዎች መጻፍና ማንበብ እንዲችሉ፣ እንዲለማመዱ፣ ፊደላቶችንም ይለያሉ፣ ቃል መመስረትም ይለማመዳሉ በሚለው እሳቤ ስለሆነ ነው። እሺ፣ ወደዛ ወደ እ እንሄዳለን። እ ደግሞ እባብ ማለት ይቻላል። እባብ፣ እባብ፣ እ፣ እናት፣ እናት፣ እህት፣ እህት እንላለን ማለት ነው። Okay፣ እናት፣ እባብ፣ እናት፣ እህት ትላላችሁ። ከዛስ ምን ትላላችሁ? ወደ ኞ፣ ወደ ኞ ስንሄድ ሰኞ ማለት ይቻላል። ሰኞ፣ ሰኞ፣ ባኞ፣ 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 በኞ ሌላ ምን አለ? ሰኞ፣ ባኞ፣ ማክሰኞ ስትሉ ራሱ ይሆናል። ማክሰኞ ያው ተመሳሰለ እንጂ ማክሰኞ፣ ሰኞ፣ ማክሰኞ ስንል ያው ተመሳሳይ ነው። Okay፣ በኦ ደግሞ ኦ፣ ኦረሞ፣ ኦረሞ፣ ኦጋዴን፣ ኦጋዴን፣ ኦሞ፣ ኦሞ፣ ኦሞ ማለት ትችላላችሁ ማለት ነው። Okay፣ አሁን ደግሞ ወደ ስምንተኛ ፊደሎች እንሄዳለን። ኟ፣ ኟ በሚለው ወሳኟ፣ ወሳኟ፣ አዳኟ፣ አዳኟ፣ ከዛ ወሳኟ፣ አዳኟ ወይ ደግሞ አዳኟ፣ አዳኟ አጥብቃችሁ ማለት ነው። አሳዳጇ ማለት ነው። አዳኟ፣ አዳኟ ማለት ትችላላችሁ ማለት ነው። አሁን ወደ ቋ የሚባል የአማርኛ ፊደል ስለሌለ አ ወደሚባለው እንሄዳለን። አ፣ አ ደግሞ ኧረ፣ ኧረ ለማለት እንጠቀማለን። ኧረ፣ አረረረረ ለማለት ይሄ exclamatory የተጋነነ ግነትን ለመግለጽ ደግሞ አረረረረ እንላለን። አረረረረ ብላችሁ እንደዚህ አይነት የሆነ ስሜት ነገር ነው የሚያሳየው። ኧረ፣ አረረረረ ለማለት እንጠቀማለን። ከዚህ በላይ ያለ አይመስለኝም። በአ ግን ካለ ትጨምሩልኛላችሁ ማለት ነው። በ comment ታሳውቁኛላችሁ። So በነገ ትምህርታችን ደግሞ ስለ ከ፣ ስለ ከና ስለ ሀ ስለ ሁለቱ በዚህ በዛሬው መንገድ እንማራለን ማለት ነው። ስለዚህ ትምህርታችን በዚህ መንገድ ይቀጥላል። እናንተ ግን በውስጥ መስመር ስለምናስተምር በአጭር ጊዜ እገዛ ማግኘት ከፈለጋችሁ በቴሌግራም፣ በዋትሳፕ እና በኢሞ አናግሩን። ስልካችን እዚህ ላይ ያለውን መጠቀም ትችላላችሁ። አሊያም ደግሞ ከስር በቀላሉ በ link ተጭናችሁ የምትገቡበት link ስላለ እሱን ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ስለሚያመጣችሁ እዚያ ላይ ድምፅ አስቀምጡልንና ትምህርቱን በሳምንት 5 ቀን በቀን አንዳንድ ሰዓት ግልጽ በሆነና በሚገባችሁ መንገድ እያስተማርናችሁ በአጭር ቀን ማንበብ፣ መጻፍና የምትፈልጉትን ነገር ማድረግ እንድትችሉ እናግዛችኋለን ማለት ነው። በተረፈ እስከ ሰዓት በትዕግስት ስለተከታተላችሁኝ ሰላማችሁ በያላችሁበት ይብዛ። አመሰግናችኋለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።